ዊንጎት አፍሪካ የግል ኩባንያ በኢትዮጵያ የገነባው የመረጃ ማከማቻ ማዕከል ወይም data center የዓለም አቀፍ እውቅና ምስክር ወረቀት ማግኘቱን ተከትሎ በዕለቱ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ይሽሮን አለማየሁ በሀገሪቱ ውስጥ ከ8 በላይ የመረጃ ማከማቻ ማዕከላት መኖራቸውን ተናግረዋል። ይሁን እንጂ ኢትዮጵያ ተጨማሪ የዳታ ማዕከሎች እንደሚያስፈልጓት አስቀድመው ሁሉም መስሪያ ቤት በራሱ data center ወይም የመረጃ ማከማቻ ማዕከላት ሊኖረው አይገባም ብለዋል። አክለውም አሁን አሁን ሀገሪቷ የምታካሄደውን የዲጂታል ጉዞ ተከትሎ በርካታ የውጭ ሀገራት ኩባንያዎች ኢትዮጵያ በመምጣት በዘርፉ መዋለ ንዋይ የማፍሰስ ፍላጎታቸው እያሳዩን በመሆኑ ከሀገሪቷ የዘርፉ መመሪያና ዓለም አቀፍ ተሞክሮ አንጻር በመገምገም ፍቃድ እንዲሰጣቸው የማድረግ ስራ እየተሰራ መሆኑን አብራርተዋል።
እስካሁን ድረስ የ data center ያላቸው ባልሳሳት ስማቸውን ለመጥራት ያክል ዊንጎ አለ፣ ራክሲዮ አለ፣ ሬድ ፎክስ፣ አሁን ሳፋሪኮም ገንብቷል። እኛም የራሳችን data center አለን። Artificial intelligence አላቸው፣ ኢትዮ ቴሌኮም አለው፣ ኢንሳም አላቸው። እነዚህ data center ኦች at least በሀገራችን አሉ። More ተጨማሪ data center ኦችን ደግሞ እንፈልጋለን። ባንኮችም ያላቸው አሉ። Data center ኦች centralized ሆነው ነው manage መደረግ ያለባቸው። ሁሉም እያንዳንዱ ተቋም data center ሊኖረው አይገባም። ነገር ግን ትልልቅ data center ኦች redundancy ያቸው የተጠበቀ or tier level ኣቸውን የጠበቁ ስታንዳርድ የሆኑ data center ኦች እንደ ሀገር ያስፈልጉናል። እነሱን እኛ encourage እናደርጋለን። የሚጠይቁ አሉ፣ መገንባት የሚፈልጉ፣ እያየን requirement ኣቸውን፣ አቅማቸውን፣ በዓለም አቀፍ ደረጃ ያላቸውን ተቀባይነት እና የጥራት ደረጃቸውን እያየን እናስገባለን ማለት ነው። ያው ኢንቨስትመንት ኮሚሽን በዋናነት ይህን ኃላፊነት ቢወስድም ግን technically እነዚህ ነገሮች እያየን እናስገባቸዋለን።
ሚኒስትሩ መሰል የውጭ ኩባንያዎች ወደ ሀገር ገብተው መዋለ ንዋይ ሲያፈሱ በተለይ ብሔራዊ ጥቅምን አደጋ ላይ የሚጥል መረጃን ለመከላከል የሚያስችል መመሪያን እንደሚያረቅም አክለው ተናግረዋል። መሰል የመረጃ ማከማቻ ማዕከላት የሀገርን ብሔራዊ ጥቅም አደጋ ላይ የማይጥል አቅም እንዳላቸው ተገምግሞ መስፈርቱን ለሚያሟሉት ብቻ ፈቃድ እንደሚሰጣቸውም አክለዋል።
የኢኖቬሽን ቴክኖሎጂ ሚኒስቴር ያው ስታንዳርዶችን ያወጣል፣ ፖሊሲዎችን ያወጣል፣ regulate የሚደረጉበትን እነዚህን ስራዎች ይሰራል ማለት በዋናነት። Data center ኦች ከ security አንጻር tier level ኣቸው በጨመረ ቁጥር እንደገና data center የራሱ የሆነ ስታንዳርድ አለው። Standard certify ሲደረጉ እነዚህን ሁላ የ security standard ኣቸውን ሁሉ ሲያሟሉ ነው የሚሰጣቸው፣ redundancy ያቸው ብቻ አይደለም። ስለዚህ ከዚህ አንጻር እነዚህን regulate እናደርጋለን። ያ የሚተገበርበትን ፖሊሲ ደንብ እናዘጋጃለን፣ እናጸድቃለን፣ implement እናደርጋለን፣ እሱን እንከታተላለን።
በሌላ በኩል ራሳቸውን የኩባንያው ከፍተኛ ዳይሬክተር እንደሆኑ የገለጹልን ተሾመ ወርቁ በዳታ ማከማቸቱ ዘርፍ ኢትዮጵያ መጥተው ኢንቨስት ሲያደርጉ የገጠማቸው ችግር ይኖር እንደው በሚል ለቀረበላቸው ጥያቄ ምላሽና ማብራሪያን የሰጡ ሲሆን በዚህም መንግስት በቀና ትብብር እንደተቀበላቸው ግልጽ አድርገዋል።
የተለያዩ የመንግስት መስሪያ ቤቶች፣ ተቋማት support ማድረግ ይጠበቅባቸዋል። ያው የእነሱ support እዚህ አድርሶታል። እውነት ለመናገር በፍላጎት ደረጃ እንደ መንግስት ጥልቀት ያለው የ infrastructure ያስፈልግ ስለነበረ ትልቅ የሆነ ድጋፍ ነው የተደረገልን ማለት ይቻላል። ምናልባት የተለያዩ መስሪያ ቤቶች የሚያስኬድ ስለነበረ ያው እንደየመስሪያ ቤቱ ግንዛቤ ሊለያይ ይችላል።
አክለውም በኢትዮጵያ በመሰል ዘርፍ ተሰማርተው ኢንቨስት ሲያደርጉ ቅድሚያ ጥናት ማድረጋቸውን ገልጸው ኢትዮጵያ በአፍሪካ በሕዝብ ብዛት ሁለተኛዋ ሀገር በመሆኗ በዘርፉ መሰማራት አዋጭ ስራ መሆኑን አስገንዝበዋል። በኢትዮጵያ አሁን ላይ ንግዱ አዋጭ እየሆነ የመጣበት እንደሆነ ጠቁመው በዳታ ክምችት ዘርፍ መሰማራት አዋጭ የንግድ መስክ መሆኑን መገንዘብ አስፈላጊ ነው ብለዋል።
ወደዚህ ሀገር ስንመጣ ያው እንደ ማንኛውም የውጭ ኢንቨስትመንት የ sort of ጥናት አድርገን የመጣነው። ጥናቱ የመጀመሪያው ጥናት እኛን ወደዚህ እንድንመጣ ካደረገን ያው የመንግስት ፖሊሲ ነው። መንግስት እንደ ፖሊሲ እንደ አቅጣጫ ቅድም እንዳልኩት የዲጂታል 2025ን ፕሮግራም ለማድረግ የተለያዩ ሀገሮች ላይ ኢንቨስተሮችን ጋብዘው ነበር። እኛም የዛ ተጋባዥ አካል ነን። ስለዚህ ያ የሚያሳየን ምንድን ነው? በመንግስት በኩል የነበረው commitment ከፍተኛ መሆኑን እንደ አንድ opportunity ወስደነዋል ማለት ነው። ከዛ አንጻር ግን ኢትዮጵያ እንደምታውቁት ያው በህዝብ ብዛት በአፍሪካ ውስጥ ሁለተኛዋ እንትን ነች። ስለዚህ የህዝብ ብዛት ባለበት አቅጣጫ ቢዝነስ አለ፣ service አለ። ስለዚህ ከዚህ አንጻር data እንደሚያስፈልግ የራሳችን assessment ወስደን requirement ኡ እንዳለ አውቀንበት ነው የገባነው። ገበያውንም በዛው አጋጣሚ አጥንተነዋል ማለት ነው። በተለይ አሁን አይታችሁ ከሆነ financial sector ኡ በኢትዮጵያ ውስጥ በጣም boom ያደረገበት ነው። Banking sector ኦች አሉ፣ የተለያዩ ቴሌኮም ሴክተሮች አሉ።
የቴሌኮም infrastructure፣ አጠቃላይ የቴሌኮም business liberalize የተደረገበት ሰዓት ነው። ይህ ሁሉ አጠቃላይ data እንደሚያስፈልግ እናውቃለን።
በመጨረሻም በሀገር ውስጥ የተገነቡም ይሁን የሚገነቡ የመንግስትም ይሁን የግል የመረጃ ማከማቻ ማዕከላት የግልንም ይሁን የመንግስትን ብሎም የሀገርን ሚስጥር ወይም ግላዊነት የመጠበቅና መመሪያውን ተከትሎ የመስራት ኃላፊነታቸውን መወጣት እንደሚገባቸው ተመላክቷል።